ይመስላል ሆዴ ያየሁት ሁሉም ሰው፣ ሆዴ ጭር አለ መንደሩ፣ ሆዴ ቤቴ ደስታ ጠፋ፣ ሆዴ መቅረት ክንን አምኜ ሆዴ መሽቆረጥኩኝ ተስፋ። ምቾት አይቀየርም፣ ወረታ አይፈትንም፣ እንደ በደለክ ሰው እኔው ልለምን አቅሜን አትፈትነው፣ ድክመቴን ገምተ ያላንተ ደስታ እንደሌለኝ አውቀ የመውደድ ቅጣቱ ፍርዱ አልተዛባም ወይ? ባለኝ መቀመጡ በደል አይደለም ወይ? በደል አይደለም ወይ? ሆዴ አይኔ መናፈቁን ሆዴ አልተወም ገና ነው። ሆዴ ሲወጣ ሲገባ ሆዴ ሁሉን ከመስኮት ነው። ሆዴ ለዘላቂው ፍቅር ሆዴ ልብ ከመረጠኝ ሆዴ ከምንም የላቀ ሆዴ ይቅርታህን ስጠኝ። ምቾት አይቀየርም፣ ወረታ አይፈትንም፣ እንደ በደለክ ሰው እኔው ልለምን አቅሜን አትፈትነው፣ ድክመቴን ገምተ ያላንተ ደስታ እንደሌለኝ አውቀ።
እዚህ ያሉ ዳኞቻችን ምን ይላሉ? ከዝናሽ ልጀምር።
ጥሩ ነው። እኔ በመጀመሪያ ስናገር ስለነበረ ትንሽ ትንሽ ነገር ነው የምናገረው፣ አዲስ ነገር ከሌለ ማለት ነው። ያው የማዝናናት መጠኑ ስለሆነ ነው የማየው፣ አዝናንቶኛል፣ ጥሩ ነው። በዛወርቅ ግን ስትል ራሱ የሆነ ቀለም የምትሰጠው ነገር አለ። ይሄ አንቺ ጭፍን ብቻ አድርገሽ ቀና ብለሽ ሰው ማታዩ ነገር ይታወቅሻል። አንዳንድ ቦታ ቀና አትይም እና እንደ ጨፈንሽ በዛው ጭልጥ ብለሽ እሷ ገርበብም አርጋ ከፈትም አርጋ አይታ አንዳንዴም ጨፍና ሄዳ ተመልሳ በአይኗም ታጫውታለች። ስለዚህ እሱ ነገር ጭፍን አርገሽ ኮስተር ስትይ ይጨንቃል። እሷን ብታሻሺ ጥሩ ነው። ለእኔ ለዛሬ ያለኝ 950።
አመሰግናለሁ።
በጣም ግሩም ስልት ነው የመረጥሽው። አላቅም እንግዲህ ብዙ ጊዜ ሳይሆነኝ አይቀርም ራሱ ከሰማሁት ይሄን ሙዚቃ። እንዲህ አይነት ደግሞ show የውድድር show ቢሆኑም እንኳን ሰው ቤት ተቀምጦ በሚመለከትበት ጊዜ አዳዲስ ስልቶች የተረሱትንም እያመጡ መጫወቱ በጣም ግሩም ነው እና ምርጫሽ በጣም የሚደነቅ ነው። ምርጫው ብቻ ደግሞ ቆየት ያለ ዜማ በመሆኑ ብቻ ሳይሆን የዜማው ስሪት ራሱ በጣም በጣም ለውድድር የሚሆን ነው። ብዙ ኖቶች አሉት፣ ዝቅ ያሉ፣ ከፍ ያሉ፣ መካከለኛውን energy የሚፈልጉ በጣም ብዙ dynamics አለው። ጠበብ ጠጋ ጠጋ ያሉ ቢሆኑም እንኳን ከፍ እያለ ዝቅ እያለ መሄድ dynamics ያለው ስራ ነው ስልቱና አንቺም በጥሩ ሁኔታ ሞክረሸዋል። የምታርፊበት ቦታ ላይ ትንሽ ድብስብስ የማለት ነገሮች አሉ። በትክክል ያለ የማይነቁ፣ አሁን ምቾት አይቀይርም፣ መች ቆረጥኩኝ ተስፋ፣ አቅሜን አትፈትነኝ የሚሉት ነጥቦች የመጨረሻዎቹ ማረፊያዎች እንግዲህ ከዛ ካለው ችግር ጋር ተያይዞ ይሁን አላቅም፣ መዝጊያ መዝጊያው ችግር ያለው ነገር ሰምቻለሁ። ግን በተረፈ ጥሩ ነው። ደግሞ octave በጣም full octave ጨርሰሽ ደግሞ አንዳንዴም አትወጪውም፣ ትንሽ እዛ ጋም የተወሰነ ችግር አይቻለሁ። በተረፈ ግን በጣም ጥሩ ነው። ይሄ ማምጣትሽ መስማትሽ ለአንቺ የሙዚቃ ህይወት በጣም በጣም ከሚጠቅሙሽ ስልቶች መካከል ይመስለኛል። እሺ፣ 875።
አመሰግናለሁ።
ነብዩ እናመሰግናለን። ሰራዊት።
ትደነቅ፣ ጥሩ ነው ያቀረብሽው። ዘፈኑ እንደበደለ ሰው ይቅርታ አድርግልኝ ምናምን የሚል ስለሆነ በጣም በጥሩ ሁኔታ ነው ተጫወተችው በዛወርቅ እና እሱን ለመግለጽ የነበረሽ እንትን ጥሩ ነው። መሳጤሽ እንደዚህ ፊትሽ ላይ የነበረው የመከፋት ስሜት ምናምን እሱ በጣም አሪፍ ነው፣ ቆንጆ ነው ለኔ። እኔ ግን ለምንድን ነው ዛሬ ትደነቅ እንደዚህ የመረጠችው እያልኩ ነበርና ሁለተኛውን ዘፈንሽን ብጠብቅ ይሻለኛል። ነጥብ አልሰጥም ብዬ ነበር፣ ግን ግዴታ ስለሆነ ለአሁኑ 900 ሰጥቼሻል።
አመሰግናለሁ።
ሰርጸ።
ትደነቅ፣ ከድምፅሽ ባህሪ ጋር የሚሄዱ ድምፃውያትን የመምረጡ ሁኔታ በጣም ጥሩ ነው። ይሄም ወደ ድምፅሽ ባህሪ ብዙ የሚራራቅ አይደለም። የአሁን የአንቺ ችግር የሚመስለኝ ከባድ የሆነ የ voweling ሆሄያትን አቀናብሮ የመጥራት፣ በዋጋቸው የመጥራት ችግር አለ። አንዳንዶቹ ኖቶች በ voweling ምክንያት ልክ ይሆናሉ። በመኮራመት ምክንያት የቅኝት የመውጣት feeling እንዲሰማን ያደርጉናል። አንቺ አልወጣሽ ይሆናል ከቅኝት፣ ግን ሆሄው በመኮራመቱ ምክንያት ቦታው ላይ አያርፍም፣ ይጨማደዳል። ትክክለኛው ቦታ ላይ አያርፍም። እሱ አይነት የመኮራመት ነገር በጣም እንትን አለው። አፍሽን ዘግተሽ ነው የምትጫወቺው። የአፍ አከፋፈት በጣም ወሳኝነት አለው። ሙዚቃን ለመጫወት በደንብ መከፈት መቻል አለበት። እኛ ባህል ውስጥ ጥርስ ገጥሞ መጫወት እንደ ውበት ይታያል። አንዳንድ ድምፃውያንም እንደሱ ሲደነቁ እንሰማለን። ግን አይደለም። እያቸው በጣም ትልልቆቹን ድምፅ ለመልካቸው እንኳን አይጨነቁለትም። እንቁላል እስከሚያሳልፍ ድረስ አፋቸውን ይከፍቱታል። እንቁላል እምልሽ እንደዚህ በጎን እንዳይመስልሽ፣ በቀጥታው እስኪያሳልፍ ድረስ ነው የሚከፍቱት። እሱ እንትናቸውን የሚሉትን ቃል ሆሄውን ፍንትው ያደርገዋል። Key ውን የሚፈልጉት ላይ ያሳርፈዋል። በተለይ ደግሞ እንደ በዛወርቅ አይነት ድምፃዊ O sound አይነት ቅላጼ፣ ቅኝት፣ የአፍ አከፋፈት ያላት ሰው እንደዚህ መደረግ አልነበረበትም ብዬ አስባለሁ።
የመጨረሻዎቹ ኖቶች artificial intonation ትጠቀማለች እሷ ምናምን የሚል ነገር በጣም ጠቃሚ ናቸው እነሱ። ቦታውን በጣም የመርገጥ ነው፣ በጣም punch የመስጠት ነው። አንቺ ጭራሽ ከነ ቃላቱም ነው ተወት የምታረጊው። እርግፍግፍ ይላሉ እንደዚህ ሲሆን በቃ ያልሆነ ያለመድረስ ስሜት እኛንን በሀሳባችን ልንጨርስልሽ የምንሞክረው እሱ ልክ አይመጣም የሚል ሀሳብ አለኝ። በአጠቃላይ ሙዚቃውም ሀሳብ ላይ ክራር ይዘሽ መምጣትሽ በጣም ጥሩ ነው። ይሄ ሙዚቃ ትልቁ part ኡ ክራሩ የሚጫወተው role ነው። ሙዚቃው የተሰራው በ string ነው። ትንሽ keyboard፣ string እና ክራር ሶስታችሁ ብትጫወቱት በጣም ከዚህ በላይ ይሆናል ብዬ አስባለሁ። Horn ኡ ትንሽ በጫና የገባ ነው፣ ሳክስፎኖቹ ያ ባይሆን ጥሩ ነበር። ይሄ arrangement ልናገርና ዛሬ ይሄ ከዚህ እድል የተሻለ ስለማይገኝ በጣም በብዙ የሙዚቃ scholarship የሚታወቅ የሀገራችን ትልቅ ምሁር አማኒ ኢብራሂም ይባላል ያቀናበረው ሰው እና ምንም መታወሻ በዚህ አጋጣሚ ካልሆነ በስተቀር በሌላ ምክንያት ልናገር የምችልበት እድል ስለሌለ ነው። በጣም ጥሩ arrangement ነው። ይሄ አልበም ውስጥ ያሉት ስራዎች በሮሃ ባንድ ቅንብሮች ናቸው። እነዚህ ሁለት ስራዎች ብቻ አማኒ ኢብራሂም አቀናብሯቸዋል እና ለዚህ ዜማ ሲባል ብቻ ሮሃ ባንድ ተቀይሯል ማለት ነው በአማኒ ኢብራሂም። So እሱንም tribute እንድናረግ እድል ስለፈጠርሽልን እናመሰግናለን። 890 ሰጥቻለሁ።
አመሰግናለሁ።
ዳኞች በጣም እናመሰግናለን።